ሰላምና ጸጋውን በያላችሁበት እያድላችሁ እንደምን አላችሁ? ውድና የተከበራችሁ የዩቲዩብ ቻናል ተከታዮች፣ እነሆ በአዲስ መረጃ በአዲስ ቪዲዮ ተመልሻለሁ። ለዛሬ ይዤላችሁ የመጣሁት መረጃ በባለፈው ሳምንት መጠጥ ግሮሰሪ ውስጥ በተነሳ አለመግባባት ወይም ጠብ ክፉኛ የተጎዳው የትግርኛ ድምፃዊ ዳዊት ኖጋ እንግዲህ ክፉኛ እንደተደበደበና አራት ጥርሶችንም እንዳጣ እንደሰማችሁ ተስፋ አደርጋለሁ ማለት ነው። ካልሰማችሁ ለዚህ ወይም መረጃ አዲስ የሆናችሁ ሰዎች ድምፃዊ ዳዊት እንግዲህ በአዲስ አበባ መጠጥ ግሮሰሪ ውስጥ በተነሳ አለመግባባት ከጎረምሶች ጋር ተጋጭቶ እጅግ ክፉኛ ተጎድቶ አራት ጥርሶቹን በባለፈው ሳምንት አጥቷል። ይህ ድምፃዊ እንግዲህ ጉዳዩን ወደ ሕግ ወስዶት ተደበደቡኝ ያላቸውን ሰዎች ለማስያዝ ሞክሮ ነበር፣ ወይም ሕጋዊ በሆነ መንገድ ሰዎችን ለመፋረድ ሞክሯል። ነገር ግን በብዛት ብዙ ሰዎች እንደሆኑ የደበደቡት ቢናገርም የተያዘው ሰው ግን አንድ ሰው እንደሆነ ተገልጿል ማለት ነው። ከዚህ ሰው ጋር እንግዲህ የቀሩትን እንዲያውጣጣ በመግባባት ተሞክሮ ነበር። ነገር ግን እንዳልተቻለ ተነግሯል። ሆኖም ግን ይህን ልጅ እንግዲህ አንዱ ደብዳቤ እሱ ስለሆነ ወደ ሕግና ወደ ፍርድ ወስዶት በዛሬው ዕለት ፍርድ ቤት ውለው ነበር ማለት ነው። እንግዲህ በኮሮና ምክንያት በዝግ ነበር የፍርድ ቤቱ ወይም ችሎቱ የተካሄደው ማለት ነው። ያሬድ እንግዲህ ማነው ዳዊት እንግዲህ ቀርቦ ፍርድ ቤት ወይም ዳኛ ፊት ቀርቦ እጅግ እንደተጎዳና ክፉኛ እንደተጎዳ ጥርሶችም እንደረገፉ ለዛም ካሳ እንደሚፈልግና በአግባቡ ወይም አግባባዊ የሆነ ቅጣት እንዲቀጡለት እና ሌሎችም እንዲያዙለት ከዚህ ከአንዱ ተጠርጣሪ ወይም ጎጂ በተጨማሪ ለዳኛ በጠበቃው አማካኝነት አስረድተዋል ማለት ነው። እንግዲህ ዳኛውም ወይም ፍርድ ቤቱ ውሎም እንግዲህ የተደበደቡት በርካታ ሰዎች ቢሆንም በግሮሰሪ ውስጥ የነበሩና ተባባሪ ተደባዳቢዎችም ብዙ ቢሆኑም ነገር ግን የተያዘ አንድ ሰው በመሆኑ ሌሎችን ማጣርቶ ለፍርድ ለማቅረብ በሚል እንግዲህ የፍርዱ ቆይታ ተራዝሟል ማለት ነው። እንግዲህ ሌሎችንም ለመያዝና ለድምፃዊ ዳዊት እንግዲህ ተገቢውን የሕግ ከለላ ተሰጥቶት እንዲቆይና ሌላም ጥቃት እንዳይደርስበት ከእነዚህ ከደብዳቤዎች እንዲጠበቅ እንዲሁም ያልተያዙ ተደባዳቢዎች እንዲያዙና በቁጥጥር ውስጥ እንዲውሉ ለማድረግ እንደሚሰራ በፍርድ ቤት ውሎ ተገልጿል ማለት ነው። ዳዊትም እንግዲህ ፍትህ እንደሚፈልግና ያለ አግባብ እንደተጎዳ ወይም እንደተደበደበ ተናግሯል ማለት ነው። እንግዲህ በዚህም ቀጠሮ ለሌላ ጊዜ ተራዝሟል። በሚቀጥለው ምን አይነት ህግ ላይ ወይም ምን አይነት ፍርድ እንደሚያገኙ ምናይ ይሆናል ብዬ አስባለሁ። እንግዲህ ድምፃዊው ካሳ ያስፈልገኛል፣ ጥርሶች ተጎድቷል፣ ሰውነቴ ተጎድቷል ብሏል። እንግዲህ ወደፊት ምን እንደሚፈረድለትና ምን አይነት ካሳ እንደሚሰጠው እንግዲህ አብረን የምናይ ይሆናል ማለት ነው። ስላዳመጣችሁ በእጅጉ አመሰገንኩ። ሰላም ዋሉ።